የዮሐንስ ራእይ ምዕራፍ 8። ሰባተኛው ማኅተምና የወርቁ ጥና። በጉ ሰባተኛውን ማኅተም በፈታ ጊዜ ግማሽ ሰዓት ያህል በሰማይ ዝምታ ሆነ። ከዚያም በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባት መለከትም ተሰጣቸው። ሌላም መልአክ የወርቅ ጥና ይዞ መጣና በመሠዊያው አጠገብ ቆመ። እርሱም በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳን ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያውን እሳት ሞላበትና ወደ ምድር ወረወረው። ነጎድጓድ፣ ድምፅ፣ መብረቅና የምድር መናወጥ ሆነ። ሰባቱ መለከቶች። ከዚያም ሰባቱን መለከት የያዙት ሰባቱ መላእክት ለመንፋት ተዘጋጁ። የመጀመሪያው መልአክ መለከቱን ነፋ። ደም የተቀላቀለበት በረዶና እሳት ወደ ምድር ተጣለ። የምድር አንድ ሦስተኛው ተቃጠለ፣ የዛፎችም አንድ ሦስተኛ ተቃጠለ፣ የለመለመውም ሳር ሁሉ ተቃጠለ። ሁለተኛው መልአክ መለከቱን ነፋ። ትልቅ ተራራ የሚመስል ነገር በእሳት እየተቀጣጠለ ወደ ባሕር ተጣለ። የባሕሩ አንድ ሦስተኛ ወደ ደም ተለወጠ። በባሕሩም ውስጥ ከሚኖሩት ሕያዋን ፍጡራን አንድ ሦስተኛ ሞተ፣ የመርከቦችም አንድ ሦስተኛ ወደመ። ሦስተኛውም መልአክ መለከቱን ነፋ። እንደ ችቦ የሚነድ ታላቅ ኮከብ በወንዞች አንድ ሦስተኛና በውሃ ምንጮች ላይ ከሰማይ ወደቀ። የኮከቡም ስም ሬቶ ይባል ነበር። የውሃውም አንድ ሦስተኛ መራራ ሆነ። ውሃው መራራ ከመሆኑ የተነሳም ብዙ ሰዎች ሞቱ። አራተኛው መልአክ መለከቱን ነፋ። የብርሃናቸው አንድ ሦስተኛ ይጨልም ዘንድ የፀሐይ አንድ ሦስተኛ፣ የጨረቃም አንድ ሦስተኛ፣ የከዋክብትም አንድ ሦስተኛ ተመታ። የቀንም አንድ ሦስተኛ፣ የሌሊትም አንድ ሦስተኛ ብርሃን እንዳይሰጥ ተከለከለ። ከዚያም ተመለከትሁ፣ አንድ ንስር በሰማይ መካከል ይበር ነበር። በታላቅ ድምፅም የቀሩት ሦስቱ መላእክት መለከት ስለሚነፉ በምድር ላይ ለሚኖሩት ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ።